ሰውን ለማዳን የተከፈለ ዋጋ በጎፋ ዞን። ጠዋት 2 ሰዓት ላይ ነው ድረሱልን የሚለውን ድምፅ የሰሙት ወይዘሮ ውድነሽ ዱዓ። የድረሱልን ጥሪውን እንደሰሙ ለሰው ደራሽ ሰው ነው በማለት ከባለቤታቸው ጋር ከቤታቸው ወደ ስፍራው ያቀናሉ። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰ የመሬት መንሸራተት አደጋ የተደናገጡት የአካባቢው ነዋሪዎች የተጎዱትን ለማትረፍ ርብርብ እያደረጉ ነው። ወይዘሮ ውድነሽና ባለቤታቸው ከእነዚህ ሰዎች መካከል ተገኝተዋል። ኬንቾ ቀበሌ የሚገኙት ቤተሰቦች በመሬት መንሸራተት ተውጠዋል ተብሎ ሲነገራቸው ከቤታቸው ወጥተው ለመሄድ አፍታም እንዳልቆዩ ነው ከኢዜአ ጋር በነበራቸው ቆይታ ወይዘሮ ውድነሽ የተናገሩት። ሰብአዊነት በልጦባቸው ሰውን ለማዳን ነው ከትዳር አጋራቸው ጋር ተያይዘው ከቤት የወጡት። በስፍራው ሲደርሱ በርካታ ሰዎች በመሬት መንሸራተቱ የተጎዱ ወገኖችን ለመታደግ ይጥራሉ። በእጃቸው በያዙት መሳሪያ ቆፍረው በማውጣት ሕይወታቸውን ለመታደግ እየጣሩ እንደነበረም ያስታውሳሉ። እኛም እነርሱን ተቀላቅለን ፍለጋውን ጀመርን ሲሉም በወቅቱ የነበረውን ሁኔታ ይገልጻሉ። በወቅቱ የተጎዱትን ነፍስ ማዳን እንጂ የመሬት መንሸራተቱ ዳግም የሚከሰት አልመሰለንም ነበር። በዚህ ሰዓት ሁላችንም አፈሩን ባገኘነው ነገር መቆፈራችንን ቀጠልን። ዳግም ሌላ ናዳ ሊመጣ ይችላል፣ ውጡ የሚል መልእክት ቢደርሰንም የታየን የሌሎችን ነፍስ ማትረፍ ስለሆነ ፍለጋውን ቀጠልን ይላሉ። ወገኔ ጎረቤቴ ያሉት ሰው አፈር ተጭኖት ትቶ መሄድ አንጀታቸው አልቻለም። ለራሳቸው ሕይወት ሳያስቡ በናዳው የተጎዱትን ለማዳን ጥረታቸውን ቀጠሉ። ብዙም ሳይቆዩ ግን ድንገት ሌላ የመሬት መንሸራተት አደጋ ተከሰተ። እርሳቸው እንደሚያስታውሱት ሁሉም ከአደጋው ለማምለጥ ነፍስ አውጪኝ ብሎ እግሩ ወደ መራው መሸሽ ጀመረ። እኔም እንዲሁ መሮጥ ጀመርኩ። ግን ብዙም ሳይቆይ እኔም ከፊቴ ሲሮጡ የነበሩትም ናዳው በላያችን አርፎብን ወደቅን። ፊቴን የሸፈነውን ጭቃ እየጠረኩ አድኑኝ አድኑኝ የሚል ድምፅ ደጋግሜ ማሰማት ጀመርኩ ይላሉ ዛሬ ላይ ሆነው ሲያስታውሱት። የሰው ሕይወት ለማዳን ከቤታቸው በአንድ ላይ የወጡት ባልና ሚስቶች አደጋው ለያቸው። እርሳቸው ወደ ሆስፒታል ሲሄዱ ባለቤታቸው ግን ዳግም ወደማይመለሱበት ዓለም ሄዱ። ለሰው ልጅ ፍቅር፣ ለሰብአዊነት ሲባል የተከፈለ ዋጋ ሆኖ ታሪክ ይከትበዋል። በሰዎች ድጋፍ ከተረፍኩ በኋላ ባለቤቴ አጠገቤ አልነበረም። በወቅቱ በጭንቅላቴና በእጄ ላይ ጉዳት ደርሶብኝ ስለነበር ወደ ሕክምና አመጡኝ የሚሉት ወይዘሮ ውድነሽ ባለቤታቸው ግን ሰው ለማዳን ሲሉ ሕይወታቸው አልፎ መቀበራቸውን ሆስፒታል ውስጥ ሆነው መስማታቸውን በሀዘን ድባብ ውስጥ ሆነው ተናግረዋል። በአካባቢው የደረሰው ጉዳት ሁሉንም አሳዝኗል። በመንግስት የታወጀው የ3 ቀናት ብሔራዊ የሀዘን ቀን መጠናቀቁን ተከትሎም በአደጋው ሕይወታቸውን ያጡትን ያሰበ የሻማ ማብራት መርሃ ግብር ተካሂዷል። ቤተሰቦቻቸውንና ዘመድ ወዳጆቻቸውን በአደጋው ያጡትንና የተጎዱትን ከማጽናናት ባለፈ በዘላቂነት ለማቋቋም መንግስት፣ ሕዝብና የተለያዩ አካላት በጋራ እየሰሩ ናቸው።